ምን ማለት ነው? ምን ማለት ነው? አዎ እመታለሁ።
አንቺ እኔ እኮ ታላቅሽ ነኝ።
ጫፌን የመንካት
ታላቅሽ ነኝ እኔ፣ ሴት ልጅ ነሽ።
ትርፍርፍ ይበል እያልኩኝ እንግዲህ ዛሬ በአዲስ መጥቻለሁ። በሌላ ቪዲዮ እንግዲህ በድጋሚ መጥቻለሁ። እንግዲህ ሁላችሁም እንዳያችሁት የሀይሚና የብሩኬ እንዲሁም የሀሰን ጉዳይ እጅግ በጣም አሳሳቢ ነው። ከሁሉም በላይ ደግሞ የብሩኬ ነገር በጣም እያሳሰበኝ ነው። እጅግ በጣም ያሳስባል እና like፣ share አድርጉ፣ subscribe አድርጉ። እስኪ እንደው አድርሱልኝ ለሀሰንና ለሀይሚ። ትላንትና ልክ እንደ ታላቅና ታናሽ እውነት ለመናገር ትላንትና በጣም ደብሮኝ ነበር። የደበረኝም ምክንያት ደግሞ እነሱ ስለተደባደቡ ምናምን ሳይሆን ብሩኬ ይሄን ሲያይ ምን ይሰማዋል? በዛ ላይ ደግሞ ቃላት አጠቃቀማቸው ምናምን ምንም ደስ አይልም ነበር እና በተለይ በተለይ ሚዲያ ላይ እንደዚህ አይነት ቃል መጠቀም ትንሽ ከባድ ነው። እሷም እሱም ጥሩ አይደለም፣ የሚቀመጥ ነገር ስለሆነ ማለት ነው። እና ትላንትና በጣም ነበረ እንትን ያልኩት፣ የሆነ ድብር ብሎ ነበረ። ምክንያቱም በቃ እንደዛ አይደለም የምጠብቃቸው ምናምን ነገር እና ግን ከምንም በላይ ደግሞ ትላንትና በጣም አሳስቦኝ የነበረው ብሩኬ ሀሰንና ሀይሜን በዚህ ሁኔታ ሳያቸው ከዛ ካለው prank የበለጠ ምን ሊሰማው እንደሚችል ነው በጣም የከብዶኝ የነበረው። ምክንያቱም ሀሰንም ወንድሙ ነው፣ ሀይሚም ደግሞ ያው ፍቅረኛው ናት። እንግዲህ already ብሩኬ የተረዳው ነገር አሁን ሀይሚ ሌላ ፍቅረኛ እንዳላት ነው፣ ሌላ ጓደኛ እንዳላት ነው። ስለዚህ አሁን ብሩኬ ከማን ነው የሚሆነው? እውነት ለመናገር እጅግ በጣም አጣብቂኝ ውስጥ ነው የከተቱት ሁለቱ ማለት ነው። እና ከማን ይሁን? እሷም ጥፋት ሚስቱ እንኳን ምናልባት እንኳን ጥፋቷን እንኳን ባያይ እንግዲህ ሀሰን ያሳየው ቪዲዮ አለ። ቪዲዮን አላየውም፣ ግን ያው ያለው text አለ። Already የሆነ ነገር የተደበቀ ነገር እንዳለ ነው እንግዲህ ተረድቷል። እዚህ ጋር ጥፋት አጥፍታለች። ምንም እንኳን የሚወዳት ቢሆን፣ ምንም እንኳን የወደፊት ሚስቱ ልትሆን የምትችል ሴት ብትሆን እንኳን ጥፋት እንዳጠፋች አውቋል። እንደገና ደግሞ ወንድሙ ለሱ ተቆርቁሮ ስለሱ እየተናገረ ነው። እጅግ በጣም አጣብቂኝ ውስጥ ብሩኬ ያለበት ሁኔታ አሁን ምን ያክል ከባድ የሚያደርገው ነገር አሁን ጥፋት ዝም ብሎ ወሬ ቢሆን መረጃ ባይኖረው ሀሰን ምን አገባ ካንተ ብሎ ምንም እንኳን ቢሆን የፈለገ ቢወደው እንኳን እርግጠኛ ነኝ ከሚስቱ ነው የሚሆነው ወይም ደግሞ ከሀይሚ ጎን ነው የሚቆመው። ምክንያቱም በባልና ሚስት መካከል ሌላ የውጭ አካል መግባት ስለሌለበት ማለት ነው። ግን አሁን እዚህ ጋር ምን አለ መሰላችሁ፣ ሀሰን መረጃ ሰጥቶታል ለብሩኬ። ስለዚህ ብሩኬ አሁን ምንድነው ሊሰማው የሚችለው? ምንድነው ማድረግ የሚችለው? ሀሰንና ሀይሚ እኔ ቪዲዮቸውን ዛሬ እንደ አዲስ ከፍቼ እያየሁት ነበር እና መጨረሻው part ላይ ሲደባደቡ የሆነች አንድ የአክስቴ ልጅ ነበረች እና እኔ ከእናትና ከአባቴ ጋር አላደግኩም፣ ከአያቴ ጋር ነው ያደግኩትና አያቴ ጋር ደግሞ ሌላ የአክስቴ ልጅ አለች። ሁለትንን አብረን ያደግነው እና ስናድግ እሷ ታላቄ ናት። በጣም ብዙ ጊዜ ነበር የምንደባደበው፣ በጣም ብዙ ጊዜና እሷ ስትመታኝ እኔ ሄጄ ለወንድሜ እናገራለሁ፣ ወንድሜ ደግሞ እሷን መጥቶ ይመታታልና በጣም የሚገርመው ነገር ግን ማለት ነው ወንድሜ ሩቅ ነው ያለው። አንዳንድ ቀን ሲመጣ ነው የሚያድነኝ እንጂ አያድነኝም። ከዛ ውጭ ግን በየቀኑ እንደተቦጫጨቅን ነበረ፣ በየቀኑ ማለት ነው። በየቀኑ እንደተጣላን እንደተቦጫጨቅን ነበርና ትዝ ያለኝ ነገር አስተዳደጋችን፣ እርግጠኛ ነኝ ብዙዎቻችሁ ከታላቅ ወንድሟችሁ ጋር ከታናሽ ወንድሟችሁ ጋር ምናምን ስትደባደቡ አድጋችኋልና በወንድማማች መካከል ያለ ነው። እነሱ ይደባደቡ ችግር የለው። መታሽኝ እኮ ይላታል ደግሞ ሀሰን፣ መታሽኝ እኮ ምስኪን መታሽኝ። አትቀስር አለችው እሷ አትቀስር ስትለው እቀስራለሁ አለ። እሷ መታሽኝ እኮ ሲላት እመታለሁ እና ጭቅጭቃቸው ምናምን ነገር መደባደብ ደግሞ እኮ ከልባቸው እንዳልሆነ ያስታውቃል። የሆነ እሷም ደግሞ ከልቡ አይደለም እንደዛ የተናገረችው፣ ያው ቃላት አጠቃቀም ትንሽ ያው ስሜታዊ ስትሆኑ ከባድ ነው እና ውሻ ምናምን ስትለው እኔ በጣም ደንግጫለሁ። በእርግጥ ግን አስደፋካለሁ ስትለው ምናምን ነገር ያስደነግጣል። ደንግጫለሁ። ግን ያው ከልባቸው አይደለም ያለ ነው። በታናሽና በታላቅ መካከል፣ በወንድምና በእህት መካከል እንደዚህ አይነት ይፈጠራል። ሀሰንና ሀይሚ ያው ወንድማማቾች ናቸው፣ እህትማማቾች ናቸው። ምንም ማለት አይደለም። እና ግን እኔ ግን ያሳዘነኝ ነገር እንደዛ ስትሆኑ እናንተ ብሩኬ ምን ይሰማዋል ነው። እና እኔ እንጃ በጣም ያሳሰበኝ የብሩኬ ጉዳይ ነው። ግን ዛሬ ቪዲዮቸውን ደግሜ ሳየው እጅግ በጣም የሚያስቅና የሚያዝናና ነው። እኔ በጣም ነው የተዝናናሁበት ዛሬ ማለት ነው። ከልባችሁ አይደል እንዳልሆነ በቃ ያስታውቅባችኋል። ጧ ጣ ጠሽ ጤ ሲባል ሲደራረግ እኔ የሚገርመኝ ግን የእውነት እንደዛ የጮኸው የሀሰን ፊት ነው ወይስ ደግሞ እንትን ነው የሆነ ቪዲዮ ላይ edit አድርጋችሁ የሆነ ድምፅ አስገብታችኋል እንጂ የሀሰንና የሀይሚ ፊት እንደዛ እስከሚጮህ ተደባርበው አይደለም። አይታችሁት ከሆነ ማለት ነው እጃቸው የሀሰን እጅ ለምሳሌ ፊቷ ላይ እንኳን አላረፈም፣ ክርፍፍ እንዳለ ነው። ደግሞ እንዳታለቃቀሽብኝ ምናምን ይላታል። እንድታለቀስም እኮ አይፈልግም። ሲጀመር የእናንተ ተነጋግራችሁ ድራማ ነው። ብሩኬን ነው እንትን እያላችሁ ያላችሁትና ብሩኬን ነው ምንድን ነው prank አደረጋችሁት ነው ወይስ አንበረከካችሁት ልበል? ብሩኬ እናንተም በዛ ሁኔታ ሲያያችሁ እውነት በጣም ነው የሚከፋው፣ በጣም ነው የሚደብረው። እና እኛ እንኳን እናውቃለን። እኛ ሞኛ ሞኛችሁን ፈልጉ። በፍጹም በፍጹም እውነታችሁን እንዳልሆነ ያስታውቅባችኋል። ስለዚህ እኛ ልሸውዱን አችሉም፣ ግን ቃላት አጠቃቀማችሁ ስትደባደቡ ምናምን ሌላ ሰው ሳይሆን YouTuber እንኳን እኔ እንጃ፣ እኔ በራሴ ውሸት እንደሆነ አውቃለሁ፣ ገብቶኛል። ስለሌለው ባላቅም ግን በተለይ ቤተሰብ የብሩኬ እናት የሀይሚ ቤተሰቦች ይህን ሲያዩ በጣም ነው የሚከፋቸው፣ በጣም ነው የሚያስከፋው፣ በጣም ነው የሚደብረው። ምክንያቱም ንግግራችሁ ምናምን ቃላት አጠቃቀማችሁ ደስ የማይል ስለሆነ ማለት ነው። ተደባደቡ፣ ችግር የለውም፣ ተጨቃጨቁ፣ ተነዛነዙ። ግን እንደው መጥፎ ቃልና ያልሆነ ቃልና ማስፈራሪያውን ብትተውት መልካም ነው ብዬ አስባለሁ። እንደ ራሴ እንደ እኔ ሀሳብ ማለት ነው። እንግዲህ ሁሉም የየራሱን ሀሳብ ነው የሚሰጠውና prank ስታደርጉ በልኩ ይሁን፣ ሰውን በማይጎዳ መልኩ። እውነቴን ነው የምለው። እንዴ አሁን ሀይሚ አስደፋ ካለው ስትል እኔ ሀይሚን እወዳታለሁ፣ በጣም ነው የምወዳት። ማንሽም ይሄን አልሽ ብለሽ እንዳትናገሪኝ እና እኔ እንደ ሀይሚ የምወደው ሰው የለኝም። አንዳንድ ሰዎች ስለምትወዷት ብቻ የምታጠፋውን ይሁን ይሁን ትላላችሁ። በተለይ በተለይ አስደፋ ካለሁ የሚለውን ቃል በፍጹም ካሁን በኋላ እንዳትጠቀሚ። እሱ ደግሞ ለራስሽ ክብር፣ ላንቺው፣ ለቤተሰብሽ ክብር። እንዴ አሁን የብሩኬ እናት አስደፋ ካለው ስትል ቢሰሙ እኮ እንዴ ነገ ጧት ልጄ እሱም እኮ ብሩኬንም ታስደፊዋለሽ እኔንም ታስደፊኛለሽ ነው ያለው ሀሰን። አሁን ይህንን የብሩኬ እናት ቢሰሙ ምንድን ነው የሚሉት? ሌላ ልጄ ነገ አንድ ነገር ታደርግብኛለች አይሉም? እስኪ እንደ እውነቱን ነገር እውነቱን እንነጋገርና ሀይሚዬም ያልሆነ ቃል አትጠቀሚ please። እውነት በጣም እኔ ትናንት እንዴ ሀይሚ ሌላ ናት፣ ግን እኔ የማውቃት የኔ ሀይሚ ናት ወይስ ሌላ ሀይሚ ናት ነው ያልኩት። በጣም ነው የደነገጥኩት እንደዛ ስትናገሪ ማለት ነው። በተለይ በተለይ ብዙዎቹ ትላንትና እጅግ በጣም ደብሯችኋል፣ እጅግ በጣም ከፍቷችኋል ቤተሰቦቻችሁ። እውነት የጨረቃ family ዎች ትላንትና ጥሩ ነገር አይደለም እየሰማ ነው። እውነቱን እውነቱን ግን ያው አንዳንዴ ማለት ከባድ ነው። ሰው የሚወራውንና የሚናገረውን ነው የሚታየውና ሀይሚም ያው ስሜታዊ ሆና ነው፣ እሱም ስሜታዊ ሆኖ ነው። ግን ደግሞ ለተመልካች ደስ የማይል ስለሆነ እባካችሁ ተጠንቀቁ። ደህና ሁኑልኝ። Subscribe አድርጉ፣ like አድርጉ። አንዳንድ commentator ኦች ደግሞ ጓ አትበሉ። የሚወራው ሁሉ ስለ እናንተ አይምሰላችሁ። እኔ በቀደም ራሱ የሆነ ቪዲዮ post አድርጌ ነበርና አንዷ ውሻ ነሽ አለችኝ። የሚያለቅስ ፎቶ ለምን ታመጫለሽ? ውሻ ነሽ አለችኝ። ለምን እነሱን እዛ ማለት የፖሰቱት እነሱ ናቸው። እነሱ ሳይፖሰቱት እኛ የእነሱን ፎቶ ማግኘት አንችልም። ስለዚህ እነሱ ፈቅደው የፖሰቱትን እኛን ለምን ፖስታችሁ ብሎ መሳደብ ተገቢ ስላልሆነ ነው። እና ካስቀየምኳችሁ ይቅርታ።